ሰላም ተመልካቾቻችን፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። ዛሬ ደግሞ ከዚህ በፊት ከምናቀርብላችሁ ለየት ያለ ነገር ነው ይዘንላችሁ የቀረብነው። እንዴት አድርገን ራሳችንን መለወጥ እንችላለን የምትለዋን ነው በዛሬው ክፍል ላሳያችሁ የምሞክረው ማለት ነው። ከባለፈው የቀጠለ እንደ part two አድርጋችሁ መውሰድ ትችላላችሁ ማለት ነው። እና ራሳችንን ለመለወጥ ምን ምን ያስፈልገናል የምትለዋን ነገሮች ነው ላሳያችሁ የምሞክረው ማለት ነው። ከዛ ውስጥ የመጀመሪያው ራስን መግዛት ነው። ከዛ ሲቀጥል ለራስ ጊዜ መስጠት ይሆናል። ከዛ መጻፍ ነው፣ እያለ እያለ ይቀጥላል ማለት ነው። እና ከምናያቸው ነገሮች ውስጥ የመጀመሪያው ራስን መግዛት የምትለዋ ነች። ራስን መግዛት በጣም ከባድ ነገር ነው። ራስን መግዛት መጽሐፍ ቅዱስ ላይ ነው አብዛኞቻችን የምናውቃት ማለት ነው። ያቺን ነው ይዣት ወደዚህ ቀጥታ ያው ባይገባም ይዣት የመጣሁት ማለት ነው። ራስን መግዛት ምን ማለት ነው የሚለው፣ ራስን መግዛት ውስጥ ብዙ አይነት የሚከፈሉ ነገሮች ይኖሩታል። ራሳችንን መግዛት ማለት ከማውራት ይጀምራል። ራሳችንን መግዛት ይጀምራል የሚለው ስንሰደብ ዝም ከማለትም ይቀጥላል። እና እንደዛ እንደዛ ብለን ለመውሰድ እንችላለን ማለት ነው። ሁለተኛ ላይ ደግሞ ያለው ምንድነው? ለራስ ጊዜ መስጠት ነው። ራስን ማዳመጥ ማለት ነው። ራሳችንን ስናደምጠው ወይም ደግሞ ለራሳችን ጊዜ ስንሰጠው ከብዙ ሰዎች ጋር ውለን ሊሆን ይችላል። ከብዙ ሰዎች ጋር የምንጨዋወት፣ ከብዙ ሰዎች ጋር የምንገናኝ ሰዎች ልንሆን እንችላለን። ያንን ሁላ እንተውና ለራሳችን የጥሞና ጊዜ እንሰጠዋለን። ራሳችን ልባችንን እናዳምጣለን ማለት ነው። ልክ ራሳችንን በምናዳምጥበት ሰዓት ብዙ አይነት ለውጦችን እናገኛለን። ስህተቶቻችንን ማረም እንችላለን። መጥፎ ነገሮቻችንን ማረም እንችላለን። ያስቀየምናቸውንም ሰዎች ይቅርታ የመጠየቂያ ጊዜዎችን እናገኛለን ማለት ነው። ብዙ ጊዜ ይቺ ልምምድ የምናውቃት ከፍቅር ጓደኞቻችን ጋር በምንጣላበት ጊዜ ሴቶች ቀደም ብሎ ምንድነው የሚሉት? ራሴን ላድምጥ ወይም ለራሴ ጊዜ ልስጥ ይላሉ። ያን ጊዜ ራሳቸውን ያዳምጡትና አይ በቃ አንተ አታስፈልገኝም ሊሆን ይችላል። አይ በቃ ከእኔ ጋር ቀጥልም ሊሆን ይችላል ማለት ነው። ወንዶች ብዙ ጊዜ ለዚች ነገር ብዙ ጊዜ ራሳችንን ለማዳመጥ ዝግጁ አይደለንም፣ የተሸነፍን ይመስለናል። ነገር ግን ከእህቶቻችን ተምረን ይቺን ነገር ወስደናት ብንጠቀምባት መልካም ነው። ራሳችንን በምናዳምጥበት ሰዓት ብዙ ነገሮችን ማወቅ እንችላለን። ውስጣችን ያለውን ተሰጥኦ መለየት እንችላለን። ማድረግ የምንፈልጋቸውን ነገሮችንም እናውቃቸዋለን። ስህተቶቻችንንም እናርማለን። አውቄ ነው የደገምኩት ማለት ነው። ሶስተኛው ደግሞ ልክ ራሳችንን ካዳመጥን በኋላ ማድረግ ያጠፋናቸውን ጥፋቶች ሁሉንም ነገር እናውቃቸዋለን ማለት ነው። ጥሩ ነገሮቻችንንም እናውቃቸዋለን። ስለዛ ራሳችንን ባዳመጥንበት ሰዓት ላይ ያገኘናቸውን ግብአቶችን እነሱን እንጽፋቸዋለን። ወረቀቶቻችን ላይ ወይም ደግሞ ባለን ባገኘናቸው ነገሮች ላይ እንጽፋቸዋለን። ከዛ በኋላ ያቺ የጻፍናቸውን ልክ ለምሳሌ ማድረግ የምፈልገው ነገር ምንድነው? አንድ እቀጥላለሁ። ስህተት የሰራሁት ነገር ምንድነው? እሱን እጽፋለሁ። ከዛ በኋላ ከዚህ በኋላ ደግሞ ማድረግ የምፈልገው ነገር ምንድነው የምትለዋን ነገር እጽፋታለሁ ማለት ነው። ከዛ በኋላ ነገሮቻችን እየቀለሉልን ይሄዳሉ ማለት ነው። ከዛ አራተኛ ነጥብ ላይ ደግሞ ሲሄድ ምንድነው ያለው የመጀመሪያው ነገር? የጻፍናቸው ከዛ በኋላ ያንን ነገር ማድረግ እችላለሁ ወይ ነው በቃ ዋናው ጥያቄ። መጀመሪያ ራሳችንን ገዛን፣ ለራሳችን ጊዜ ሰጠነው፣ ያንን ነገር ጻፍነው። ሶስት ነገር ካካሄድን በኋላ አራተኛው ላይ ምንድነው? ለምሳሌ እኔ ብዙ ጊዜ አወራለሁ ብዬ፣ በጣም ዝም ብዬ ለፈልፋለሁ ብዬ ጽፌ ሊሆን ይችላል። ከዛ የጻፍኳትን ነገር እዛ ጋር ጽፌያታለሁ። የጻፍኳትን ነገር ምን አደርጋታለሁ? ወደ ተግባር ላይ እወስዳታለሁ። እንደዚህ እንደዚህ በዚህ ቀን ውስጥ፣ በ4 ቀን ውስጥ ወይም ደግሞ በ10 ቀን ውስጥ ያቺን ነገር ለመተው ቃል እገባለሁ ማለት ነው ለራሴ። ከዛ በኋላ ራሴን በራሴ እየገመገምኩ እሄዳለሁ። ሰው እኔ ጋር አይመጣም፣ ሰው ራሴን አይጠይቀኝም፣ የሚገመግመኝም ራሴ ነኝ ማለት ነው። ከወረቀቴ ጋር ነው የምሄደው፣ ወረቀቴ ላይ check አደርጋለሁ ማለት ነው ያቺን የጻፍኳትን ነገር። ከዛ በኋላ ደግሞ መማር የምፈልግ ከሆነ እሷንም ነገር እጽፋታለሁ ማለት ነው። በሚቀጥለው ያለው ነገር ምንድነው? መሞከር ነው። መሞከር ማለት ብዙዎቻችን መሞከርን እንደ ልምድ አድርገን አንወስደውም። መሞከር ማለት ለምሳሌ የቀን ስራ ሊሆን ይችላል፣ ስራ መስራት ፈልገን ሊሆን ይችላል። እሷን መሞከር ነው።
ውስጣችን ያለ ተሰጥኦ ሊሆን ይችላል። እሷ መሞከር ነው። ለምሳሌ ምን አይነት እውቀት አለን ብለን እናስብ እንችላለን። ስዕል የመሳል ብቃት ካለኝ ስዕሏን እየሳልኳት መሞከር ነው። መማር ፍላጎት ካለኝ ትምህርቴን ለመማር መሞከር ነው። ጠቅላይ ሚኒስትር መሆንም ፍላጎት ያለው የተማረ ሰው ከሆነ በምርጫ ተወዳድሮ እዛች ጋር ለመድረስ መሞከር ነው ያለው ነገር ማለት ነው። በሚቀጥለው ደግሞ መድረስ የምንፈልግበት ቦታ ለመድረስ ግብ ማስቀመጥ ነው። ቅድም ጽፈናል፣ ከዛ በኋላ ሞክረናል። መድረስ የምንፈልግበት ቦታ ለመድረስ ግብ ማስቀመጥ ነው የምትለው። ለምሳሌ በምርጫ ተወዳድሬ በዚህ በ10 ዓመት ውስጥ እኔ ራሴን ጠቅላይ ሚኒስትር አድርጌ እቀመጣለሁ ብዬ ካሰብኩ ለዛች ነገር መታገል ነው፣ መሮጥ ነው፣ የምችላቸውን ነገሮች በሙላ ማድረግ ነው። ለምን ሰው ሆኖ የማይችለው ነገር የለም። ሰው ሁሉንም ነገር ይችላል። ሰው ሳይበላ መዋል ይችላል። ሰው በማይመች ሁኔታዎች ውስጥ እንደሚኖር በባለፈው session ኣችን ወይም ደግሞ በባለፈው season ላይ ያየናቸው ነገሮች ናቸው። እና ፈጣሪ ሲፈጥረን እኛን ሰዎችን ማድረግ እንችላለን፣ ራሳችንን መለወጥ እንችላለን የምትለዋን ነገር በመጽሐፍ ቅዱሳችንም ወይም ደግሞ በቅዱስ ቁርአን ውስጥም የተጻፈ ነገር ነው። ሰው በጣም ነገሮችን የመሞከር ችግር አለበት። ሰው ልጅ ነገሮችን አደርጋለሁ ብሎ የማመን ችግር አለበት። ሰው ልጅ በታላላቅ ወንድሞች ወይም ደግሞ በታላላቅ ከእድሜው ከፍ ካሉ ሰዎች አይ በቃ ይሄ ለነሱ፣ ይሄ ለነሱ የሚል የራሳችን እሳቤዎች አሉ። እሱን በሙላ ገተን፣ እሱን በሙላ አሸንፈን እኛ ኢትዮጵያውያን ከነበረብን ችግር ራሳችንን አውጥተን ራሳችንን መለወጥ እንችላለን የምትለዋን ነው። አመሰግናለሁ።